ትዝታ ዘአራዳ።
ክፈት በለው በሩን የጌታዬን፣ ክፈት በለው በሩን የጌታዬን፣ ክፈት በለው ተነሳ ያንን አንበሳ፣ ክፈት በለው ተነሳ ያንን አንበሳ። መጣና ባመቱ እንደምን ሰነበቱ፣ መጣና መጣና ቡሄ መጣልና።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከምታከብራቸው 9 አበይት በዓላት አንዱ የደብረ ታቦር በዓል ነው። ደብረ ታቦር ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት ተራራ ስም ነው። ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱን በገለጠበት ጊዜ ፊቱ እንደ ፀሐይ አበራ፣ ልብሱ እንደ ብርሃን ነጭ ሆነ ይላሉ መጻሕፍት። ይህ በዓል እያደር ሃይማኖታዊ ብቻ ሳይሆን ባህላዊና ማህበራዊ በዓልም ሆኗል። በቤተ ክርስቲያን ደብረ ታቦር፣ ከቤተ ክርስቲያን ውጪ ቡሄ እየተባለ የሚከበረው ይህ በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ቡሄ ማለት መላጣ፣ ገላጣ፣ ብራ፣ ብርሃን፣ ደማቅ፣ የተገለጸ ማለት ነው ይላሉ። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚመራበት፣ ወደ ወገግታ የሚዘልቅበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበትና የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። የክረምቱ ጨለማ ተወግዶ የብርሃን ወገግታ የሚታየውም በዚህ በዓል አካባቢና በኋላ ስለሆነ ነሐሴ 13 ቡሄ የሚለውን ስያሜ ያገኘ ይባላል። ልጆች ልጥ አርሰው ቃጫ ፍቀው ጅራፍ ይገምዱና እያጮሁ የቡሄን ዋዜማ ይጠባበቃሉ። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉና ሲፈጩ ይሰነብታሉ። መነሻ የሆናቸውም ትውፊት ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸበት መሆኑ ነው። ይህ ወቅት ጊዜው ምሽት ነበር። እረኞችም ከብርሃኑ የተነሳ የተደነቁ የመሸ ሳይመስላቸው ወደ ቤት ሳይመለሱ ቆዩ። የልጆቻቸው ለእረኝነት እንደወጡ ሳይመለሱ መቅረታቸው ያሳሰባቸው ቤተሰቦቻቸው ችቦ አብርተውና ዳቦ ይዘውላቸው ልጆቻቸውን ፍለጋ በመሄዳቸው የተነሳ ይህንን ልዩ የመገለጥ በዓል ተምሳሌት በዋዜማው ችቦ ተበርቶ ልጆችም ቡሄ በሉ ልጆች ሁሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ እያሉ በመጨፈር ያከብሩታል። የዕለት ዕለት ችቦ የሚበራበትን ቦታዎች አሉ። የንጋት ወጋጋን ሲፈነጥቅ ልጆች ከባድ ድምፅና በጅራፍ ጩኸት የሚታጀብ በገደላ ገደል እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው ቡሄ። የጅራፉ ጩኸትም እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ሲል አብረውት የነበሩት ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ በድምፀ መለኮቱ ደንግጠው ራሳቸውን ስተው የወደቁበትን ለማስታወስ ነው። ይህ በዓል በብዙ ሌሎች አገሮች የሚከበርም ቢሆን በተመሳሳይ ሁኔታ ግን በኢትዮጵያና በኤርትራ ከሚከበሩት በዓላት መሃል አንዱ ነው። ጥንታዊ ከሆኑት ሃይማኖታዊና ባህላዊ በዓላት አንዱ የሆነው የቡሄ በዓል መሰረታዊ መነሻው የክርስትና ሃይማኖት ሲሆን ከላይ እንደተገለጸው በብዙ አካባቢዎች በዓሉ በጅራፍ፣ በጭፈራና በሙልሙል ዳቦ ይከበራል። በክርስትና ሃይማኖት ደብረ ታቦር ተብሎ የሚጠራው ይህ በዓል ትርጉሙ የደመቀ የብርሃንና የደስታ በዓል እንደማለት ነው ይላሉ። በሀገራችን የጸአተ ክረምት ዋዜማ ስለሆነ ቡሄን ብርሃን ቢሉት ይሆናል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ የቡሄ ዕለት ለዘመድ ለአዝማድ ለእያንዳንዱ ቤተሰብ በልጆቹ ቁጥር ልክ ዳቦ ይሰጣል። በተጨማሪም ለክርስትና ልጅ፣ ለጡት ልጅ ወይም ለጉዲፈቻ፣ ለአማች፣ ለምራት፣ የቅርብ ዕውቂያ ላለውም ሁሉ የቡሄ ዳቦ ይሰጣል። ቡሄ የልጆች በዓል ተብሎ ይታሰባልና። በአብነት ትምህርት ቤቶች አካባቢ ደግሞ ደብረ ታቦር የተማሪዎች በዓል ነው። ተማሪዎች በመንደራቸው በየቤቱ እየዞሩ ጌሾን፣ ብቅሉን፣ እህሉን ሁሉ ይለምኑና ይሰበስባሉ። ሕዝቡም በዓሉን ስለሚያውቅ ይሰጣቸዋል። የደብረ ታቦር ዕለት ጠላ ጠምቀው ቆሎ ቆልተው ዳቦ ጋግረው ሊያስቀድሱ የመጡትን ምዕመናን ሁሉ ከቅዳሴ በኋላ ይጋብዛሉ። ይህ እስካሁን ድረስ በአብነት ማለትም በመንፈሳዊ ትምህርት ቤቶች እየተሰራበት ያለ ነባር ትውፊት ነው።
የበሉ የበሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን የቡሄው ብርሃን ለእኛ መጣልን።
በኢትዮጵያ ቤተ ክርስቲያን ደብረ ታቦር ተብሎ የሚታወቀው ዓመታዊ በዓል በአውሮፓ Transfiguration ይባላል። በኢትዮጵያ ነሐሴ 13 ቀን በአውሮፓውያን August 6 ቀን ሲከበር ከወቅቱ አንጻር የኢትዮጵያዊው በክረምት አጋማሽ የአውሮፓው በበጋ አጋማሽ ይውላል ይለናል ሪፖርተር ጋዜጣ ላይ የተነበበው የሄኖክ ያሬድ ጽሑፍ። ምስራቆቹ ኦርቶዶክሳውያን በሚከተሉት የጁሊያን አቆጣጠር መሰረት August 6 የሚውለው የግሪክ ኦርቶዶክስ ቤተክርስቲያን አንዷ ነች፣ በኢትዮጵያዊው ነሐሴ 13 ቀን ላይ ነው። ምዕራቦቹና ከምስራቅ የተወሰኑት በሚከተሉት የግሪጎሪያን አቆጣጠር መሰረት August 6 የሚውለው ሐምሌ 30 ቀን፣ በጁሊያን አቆጣጠር ደግሞ July 24 ቀን ነው። የምስራቁን የቢዛንታይን ግሪክ ኦርቶዶክስ ስርዓት የምትከተለው በሮም የምትገኘው የቅድስት ማርያም ካቶሊካዊት ቤተክርስቲያን ቡሄዋን ሰኞ ሐምሌ 30 ቀን 2010 ዓ.ም አክብራለች። ካርዲናል ቲሞቲ ዶላን እንደሚገልጹት በበጋማው የኦገስት ወር በቤተ ክርስቲያን ባሕረ ሐሳብ የደስታ ብርሃን የሚንጸባረቅባቸው የበዓላት ቀኖች ቡሄ August 6 የሚውልበት ቀን የበጋ ወቅት አጋማሽ ወይም midsummer ላይ የሚውልበት ልዩ አጋጣሚ ነው። እንደሚታወቀው በአውሮፓው ባሕረ ሐሳብ መሰረት በጋ ማለትም summer የሚቆየው ከ June 21 ቀን እስከ September 23 ቀን ድረስ ሲሆን አጋማሹም August 6 ላይ ይሆናል። በዚህ የበጋ አጋማሽ ላይ እግዚአ ኢየሱስ ክርስቶስ ታቦር ተራራ ላይ ከሐዋርያት ጋር ከወጣ በኋላ መለኮታዊ ብርሃኑ ሲገለጥ የተሰማው ድምፅ የምወደው ልጄ ይህ ነውና እሱን ስሙት የሚል ነበር። ቡሄ ከሚከበርባቸው አገሮች አንዷ ስለሆነችው ቡልጋሪያ አልቤና ቤዞቭስካ እንደጻፉት የቡሄ ዕለት ማለዳ ላይ ምዕመናን ወደ ቤተ ክርስቲያን የሚያቀኑት በወቅቱ የደረሰ የወይን ዘለላን ይዘው ነው። በጃፓን ኦርቶዶክስ ቤተ ክርስቲያንም በቡሄ ዕለት የደረሰውን ፍራፍሬ ይዘው ይቀርባሉ። በሥርዓተ ቤተ ክርስቲያን መሠረት ቡራኬ ከተሰጠ በኋላ ሴቶቹ ወይኑን ለቤተሰቦቻቸውና ለጎረቤቶቻቸው ያድላሉ፣ እነሱም ያጣጥሙታል። በሌሎች የአገሪቱ ከተሞች የተለያዩ ፍራፍሬዎች እንደ apple፣ ሐብሐብ ያሉትም ከቤተ ክርስቲያን ይዘልቃሉ። በራዝግራድ ክፍለ ሀገር እንዳሉት ካፓንታንሲዎች እምነት ቀያይ ወይንና ሐብሐብ በዕለቱ መቋደስ እኩይ ነገርን ይከላከልላቸዋል። በስሞሊየን አካባቢ ፔትኮቭ መንደር ስለሚኖረው ማህበረሰብ የጻፈው ዲሜትሪ ማሪኖቭ እንደገለጸው በዓሉ ባህላዊ ስርዓት አለው። በቡሄው ቀን ህብረተሰቡ ሆሮ የሚለውን ዳንስ ይደንሳል። በቄስ ያስባረከው ማርና የበዓሉ መገለጫ የሆነው ዳቦ በማሩ እየተቀባ ይታደላል። በበጋ አጋማሽ August 6 ቀን ተፈጥሮ ለውጥ ታሳያለች ብለው ያምናሉ። በዚሁም ሰውም የለውጥ ሐሳብ ያድርበታል። በድርሳናቸው እንደተገለጸው በዕለቱ የሰማይ መስኮት ሲከፈት እግዚአብሔር ለቀናዎች ለጻድቃን ምኞታቸውን ይፈጽምላቸዋል። ቅዱሳኑ ብቻ የሰማይ መስኮት መከፈትን ያያሉ፣ ምኞታቸው እንዲፈጸምላቸው ጸሎት ያደርሳሉ። ይህ እምነት ኤጲፋኒ ወይም ጥምቀት ከሚከበርበት January 6 ቀን ጋርም ይያያዛል። በአገሩ በርካታ አካባቢዎች በዋዜማው ምሽት ወደ ሰማይ አንጋጠው የሰማዩ መስኮት ሲከፈት ለማየት ተስፋ ያደርጋሉ። በነገራችን ላይ በኢትዮጵያ ቤተክርስቲያን ትውፊት በዓመት ውስጥ የሰማይ መከፈት የሚሆነው በየ52 ቀኑ ለሰባት ጊዜ መሆኑን፣ አንዱም ጳጉሜ 3 ቀን መሆኑን ልብ ይሏል። ግሪክ ኢትዮጵያ በምታከብርበት ዕለት በዋዜማውና በዕለቱ የምታከብረው በልዩ ልዩ ዝግጅቶች ነው። ተከታዮቿ የአረብ ክርስቲያኖች በዋዜማው ምሽት በቅጥረ ቤተ ክርስቲያን ሆነው እንጨት ከምረው በማንደድ በዙሪያ ሆነው በዓሉን በማሰብ ያሳልፋሉ ይላል የሄኖክ ያሬድ ጽሑፍ። ለሄኖክ ያሬድና ለሪፖርተር ጋዜጣ እንዲሁም ጽሑፋቸውን ዋቢ ላደረግንባቸው ጸሐፍት ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የቡሄ በዓል እጅግ በጣም ጥንታዊ በዓል ቢሆንም አሁን አሁን በተለይ በከተማ አካባቢ ባህላዊ ገጽታውን እያጣ ብቻ ሳይሆን እየጠፋ ያለ በዓል ሆኗል። ለሀገራዊ ማንነታችን፣ ለባህላችን፣ ለቅርሶቻችን ወዘተ መከበር እንሰራለን፣ እንጥራለን፣ እንደክማለን እያልን ለመጮህ ያለንን ጉልበት ያህል የማንነታችን ገጽታዎች የሆኑ ባህሎቻችን እንዲሁ ዓይናችን እያየ ሲጠፉና ሲከስሙ አባከና ለማለት ወኔ የለንም። የማህበረሰቡን ወግና ባህል እንዲጠብቁ የተቋቋሙ ተቋማትም ዋና ትኩረት የሚሰጡበት ስራ እንዲህ እንዲህ አይነቱ ጉዳይ አይደለም። ሁሌም አንዱን እየጣሉ አንዱን እያንጠለጠሉ መጓዝ ልማድ ሆኖ አንደኛውን በዩኔስኮ ካልተመዘገበ ሞተን እንገኛለን የምንለውን ያህል ሌላው ሲከስም ምንም አለማለት ይገርማል። ለማንኛውም እንኳን ለሱለል አሸንድዬ፣ ለአሸንዳ፣ ለቡሄና በመላው ኢትዮጵያ ሙስሊሞች ዘንድ ለሚከበረው የአረፋ በዓል አደረሳችሁ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ሲጨስ አጋፋሪ ይደግስ ያችን ድግስ ውጭ ውጭ በድንክ አልጋ ተገልብጭ ያቺ ድንክ አልጋ አመለኛ ያላንድ ሰው አታሰኛ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
አውደ ዓመት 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 የማምዬን ቤት ዓመት ወርቅ ይፍሰስበት ዓመት የአባብዬን ቤት ዓመት ወርቅ ይፍሰስበት ዓመት ዓመት።
ገበና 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 ገበና።